Okay፣ የተከበራችሁ ተመልካቾቼ፣ ዛሬ ደግሞ አዲስ ርዕስ ይዤ መጥቻለሁ። ከባለፈው lesson የቀጠለ ነው። Part two ይዤ እመጣለሁ ብዬ እንደተናገርኩት ይኸው ዛሬ IELTS speaking part two ይዤ መጥቻለሁ። ክፍል ሁለት ነው። ስለዚህ ክፍል ሁለት በምን ይጀምራል፣ እንዴት ይቀጥላል የሚለውን እንማራለን። IELTS ምንድን ነው፣ ምን እያልክ ነው የምትሉ ደግሞ IELTS speaking part one የሚል lesson አዘጋጅቼ ነበረ። IELTS ያው ወደ ውጭ መሄድ የሚፈልጉ ተማሪዎች የሚፈተኑ ፈተና ነው። ተማሪዎችም ሰዎችም እያንዳንዱ ሰው አንዳንድ ሀገሮች ስንሄድ እንግሊዝኛ fluency ወይም እንግሊዝኛ ቋንቋ ተግባቦት ችሎታችንን የሚፈትኑ ሀገሮች አሉ። ወደዛ ስንሄድ እንፈተናለን ማለት ነው። ዛሬ part two ን እንለማመዳለን። እንዴት እንደምንለማመድና እንዴት ጥሩ mark ማስገኘት እንደምንችል፣ ማለፍ እንደምንችል ፈተናውን ዛሬ አብራራለሁ። Part two ን ከኔ ጋር እንድትሆኑ እመክራችኋለሁ። እሺ፣ በመቀጠል የምንመለከተው in IELTS part two the examinee ወይም ተፈታኙ gives a free speech on a given topic or subject for about 2 minutes, okay። ለ2 ደቂቃ ያህል ተፈታኙ ምን ያደርጋል ማለት ነው? ንግግር ያደርጋል። Okay፣ IELTS ፈተና ላይ part two ላይ part two አለው። Part one ም ባለፈው discuss እንዳደረግነው ተናግሬያለሁ። Part two ላይ ምንድነው የሚያደርገው? ርዕስ ላይ ምን ያደርጋል? ያወራል ማለት ንግግር ያደርጋል ወይም free speech ይሰጣል ማለት ነው። እናንተ ስለሆነ ርዕስ free speech ትሰጣላችሁ ከተፈተናችሁ ማለት ነው። Okay፣ በተለይ ብዙ ሰዎች ወደ ውጭ የሚሄዱ ሰዎች የእንግሊዝኛ ቋንቋ ይፈተናሉ። ስለዚህ በጣም ይጠቅማችኋል። ስለዚህ በጥሞና እንድትከታተሉ እመክራችኋለሁ ማለት ነው። ስለዚህ ምንድነው ተፈታኙ ለ2 ደቂቃ ስለ አንድ ጉዳይ ወይም ስለ አንድ ርዕስ ያወራል ማለት ነው። ዝም ብሎ ያወራል። ስለዚህ ነገር እስቲ የምታውቀውን ተናገር ሊላችሁ ይችላል። ያው ስለዚህ እንዴት እንደሚያዛችሁም እዚሁ አለ። በመቀጠል እንመለከታለን ማለት ነው። እሺ፣ በመቀጠል examinee will be given a card with list of topics to choose from ይላል። ካርድ ለተፈታኙ ምን ይሰጠዋል? ካርድ ይሰጠዋል። Okay፣ እዛ ካርድ ላይ ምን አለ ካላችሁኝ፣ እዛ ካርድ ላይ ያለው list ነው። ምን አይነት list፣ የምን list ነው ካላችሁ የርዕሶች ርዕሰ ጉዳዮችን list አድርጎ ይሰጣችኋል። ከዛ ውስጥ ምን እንድታደርጉ ነው? እንድትመርጡ ነው የሚሰጣችሁ። Okay፣ ከዛ እናንተ ታደርጋላችሁ ማለት ነው። ከዛ መርጣችሁ የምትመርጡት ደግሞ የሚመቻችሁና የሚቀላችሁ ምን ለመናገር የምትችሉበትን እችላለሁ የምትሉትን topic ወይም ደግሞ subject መሆን አለበት። እዛ ላይ መርጣችሁ ታወራላችሁ ማለት። ስለዚህ ከዛ list ውስጥ ቀለል የሚላችሁን ትመርጣላችሁ። ከዛ ፈታኙ ምን ይሰጣችኋል? እንደገና ወረቀትና እስራስ ይሰጣችኋል። ንጹህ ወረቀትና እስራስ ይሰጣችኋል። ከዛ እዛ ወረቀት ላይ ምን እንደምትሰሩ ይመለከታል ማለት ነው። ከዛ ደግሞ ለንግግሩ 2 ደቂቃ ለምታደርጉት ንግግር በመረጣችሁ topic ላይ ዝግጅት እንድታደርጉ 1 ደቂቃ ወይም ከዛ ያላነሰ ሰዓት ይሰጣችኋል፣ ደቂቃ ይሰጣችኋል። ከዛ በዛች ደቂቃ ምን እንደምትናገሩ እናንተ adjust ማድረግ፣ ማዘጋጀት፣ መዘጋጀት፣ ስትናገሩ ንግግሩ እንዳይቋረጥባችሁ እንዳያጥርባችሁ አድርጋችሁ እንድትዘጋጁ 1 ደቂቃ ይሰጣችኋል። በዛ ጊዜ እንግዲህ የምትሰሯት ነገር በጣም ወሳኝ ናት ማለት ነው። በጣም ወሳኝ ናት። በዛ ጊዜ የምትሰሯት ነገር በጣም አስፈላጊ ናት። ከዛ እሺ፣ የተሰጣችሁን ወረቀት እንደዛ እንዴት ምን እንደምታደርጉ ከ sample example ጋር ከምሳሌ ጋር አድርጌ አሁን አሳያችኋለሁ። በጣም አስፈላጊ ነው። አሁን ደግሞ የምነግራችሁ ነገር very urgent ብዬዋለሁ። በጣም አስፈላጊና በጣም ፈጣን የሆነ ነገር ነው። Then what to do with paper and pen, pencil ወይም pen ኡና ወረቀቱን ከሰጣችሁ በኋላ ምንድን ነው የምትሰሩበት የሚለው ነው ያለው። Okay፣ ምን ያህል እንደምትጠቀሙት ዝም ብሎ መጫር አይደለም እዛ ላይ እና ምን እንደምትጠቀሙ እንዴት እንደምትጠቀሙ ይመለከታል ማለት ነው። ስለዚህ እሱን እንዴት እንደምትዘጋጁበት ንግግራችሁንም በጣም ቀላል እንዴት እንደምታደርጉበት አሳያችኋለሁ። እዚህ ጋር ምን አለ? The examinee should make an outline ይላል። Outline የምትባል ነገር አለች። Okay, outline ማውጣት መቻል አለባችሁ። ተፈታኝ መዘርዝር ምን እንደምታወሩ አጠር አጠር አድርጋችሁ እንዴት እንደምትዘጋጁ፣ outline እንዴት እንደምታዘጋጁ ደግሞ በሚቀጥለው አሁን አሳያችኋለሁ። Outline is ምንድነው ካላችሁ outline is systematic arrangement of things to speak or write, okay። የምናወራው ወይም ደግሞ የምንጽፈውን ነገር በ system እንዴት እንደምንደረድር order አስይዘን flow ያለው ነገር ማድረግ outline በጣም ወሳኝ ነው ማለት ነው። Here ደግሞ here is an example, okay። እዚህ ጋር ምሳሌ አለ። ምሳሌ ለምሳሌ ስለ ባንክ ወይም ደግሞ ስለ ባንክ ጥቅም፣ use of bank ማለት ይቻላል። ርዕሱን ወይም ባንክ ነው ያልኩት እኔ ቦታና ጊዜ ለማሳጠር use of bank የባንክ ጥቅም ማውራት ትችላላችሁ። Okay, ስለ ባንክ ጥቅም አውራለሁ የተሰጠው ርዕስ ከዛ ጋር ከተገናኘ ማለት ነው። የመረጣችሁት ርዕስ ከባንክ ጋር ከተገናኘ ለምሳሌ outline እንዴት እንደምታወጡ ምሳሌ ነው። እሺ፣ ሌላ ርዕስም በዚህ መልኩ ነው የምታወጡ ማለት ነው። ለምሳሌ use of bank ብለን ርዕስ ካስቀመጥን አንደኛ enhance trade እንለው ንግድን ያቀላጥፋል ባንክ። That's very obvious፣ በጣም ግልጽ ነው። ስለዚህ አንድን እንደዛ ደግሞ አንድን ደግሞ enhance trade የሚለውን እንዴት አብራራዋለሁ የሚለውን ንዑስ እንትን እናወጣለን። አንዳንድ ብለን import export ንግድ ወጪና ከሀገር ውስጥና ሀገር የሚያስገቡ አስመጪና ላኪ ማለት ነው። እነሱን እንዴት ነው? በባንክ ነው አይደል deal የሚያደርጉት፣ ገንዘብ የሚከፍሉት through bank ነው እና እቃው ወደዚህ ሲመጣ፣ ስለዚህ ይሄ በጣም ባንክ ባይኖር ከውጭ ነጋዴዎች ጋር መነጋገድ መንገድ ይከብዳል ማለት ነው። መነገድ፣ I'm sorry፣ መነገድ ይከብዳል ማለት ነው። ስለዚህ ንግድን ምን ያደርጋል? ያቀላጥፋል ማለት ነው ባንክ። እንደገና ሁለተኛ eases transaction, okay፣ transaction ን የገንዘብ ዝውውርን ያቀላጥፈዋል። ሀገር ውስጥ እንኳን ሆናችሁ ማለት ነው። ያ ለወንድማችሁ ለዘመድ ገንዘብ ለመላክ በጣም በፍጥነት ገንዘብ መላክ ይቻላል። Time መቆጠብ ይቻላል። ወጪ መቆጠብ ይቻላል። እና ርቀት አይገድበውም እና በጣም አሪፍ ነው። ስለዚህ time ይቆጥባል፣ አቅም ገንዘብ ይቆጥባል ማለት ነው ባንክ። ይሄ ሁለተኛው ጥቅሙ ነው። ሁለት አንድ ብለን time ሰዓት እንደሚቆጥብ፣ ጊዜ እንደሚቆጥብ ማብራራት ማለት ነው። ሶስተኛ ምንድነው ትላላችሁ? Interest። የባንክ ጥቅም ሶስተኛው ምንድን ነው? Interest, okay። ጥቅም ወለድ ይሰጣል። ወለድ okay አለው። ብዙ አመት ብዙ ገንዘብ ካስቀመጥን እጥፍ ሊወልድ ይችላል የሚል ንግግር ምናምን። ከዛ compound interest እጥፍ፣ ለምሳሌ ከአንድ አመት በኋላ ረዥም ጊዜ ስናስቀምጠው compound interest ወይም ደግሞ እጥፍ ወለድ ሊወልድልን ይችላል። ቶሎ ቶሎ የሚወልድ compound interest አለ። Interest ኡንም ደምረን በጣም ከፍ የሚልበት አጋጣሚ እንዳለ በዚህ ማብራራት ማለት ነው። አሁን ስለ use of bank ለማውራት በዚህ ይቀላል ማለት ነው። ገብቷችኋል? በጣም ይቀላል። ስለ ባንክ ጥቅም ለማውራት ለእናንተ አንደኛ enhance trade ትላላችሁ። እንዴት trade ን ንግድን እንዴት እንደሚያቀላጥፍ ትናገራላችሁ። ከ import ከ export ጋር importer ኦች እና exporter ኦች deal የሚያደርጉት ወይም የሚግባቡት ወይም የሚስማሙት ገንዘብ የሚከፋፈሉት በባንክ እንደሆነ ትነግራላችሁ። ሁለተኛ eases transaction ገንዘብን ቶሎ በጊዜው ለማውጣት፣ በፈለግንበት ሄደን ለማውጣት፣ ለሰው ለመላክ፣ ለጓደኛችን ለዘመዳችን ለመላክ ቶሎ እንደሚደርስ፣ ወጪ እንደሚቆጥብ፣ ከዛ ጊዜ በተለይ two one ላይ ምን time saving እንደሆነ ታብራራላችሁ። ሶስተኛ interest፣ የባንክ ጥቅም interest ነው ወይም ወለድ ነው። ወለድ አዎ ብዙ አመት ካስቀመጥን ወለዳችን ከፍ እንደሚል እናብራራለን ማለት ነው። እንደዚህ ትናገራላችሁ በእንግሊዝኛ በጣም ቀላል ይሆንላችኋል። ይሄንን ሹፍ ብቻ እየተመለከታችሁ ዞር እያላችሁ ታወራላችሁ። አንደኛን ስጨርሱ አንዳንድን ስጨርሱ ሁለትን ሹፍ አድርጋችሁ eases transaction እንዴት ease እንደሚያደርግ በራሳችሁ ታብራራላችሁ። ሶስተኛንም አየት ታደርጉና ከዛ በራሳችሁ ታብራራላችሁ። በጣም ይቀላችኋል ማለት ነው። እሺ፣ super, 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 you made it easy። በጣም ቀላል አድርጋችሁታል ማለት ነው። እንደዚህ ካደረጋችሁ you can refer the outline to give a good speech, okay, a good, super excellent speech ለማድረግ refer refer ብቻ ታደርጋላችሁ ማለት ነው። መዘርዝሩን እየተመለከታችሁ መናገራችሁ በጣም ቀላል ያደርግላችኋል። እንደዚህ ምን speech ኡ ወይም ንግግራችሁ ይቀላል ማለት ነው። በጣም impressive ይሆናል።
Yeah, besides, the examiner will take back the paper and pencil. He will mark the outline too, okay? ፈታኙ መዘርዝሯን ወረቀቷንና እስራሷን ከጨረሳችሁ በኋላ ስጠኝ ይላችኋል ወይም ስጭኝ ይላል፣ ይቀበላል ማለት ነው። እሷን ያያታል። Okay, mark ይኖራታል። ምን ያህል እንደተማራችሁ፣ ምን ያህል የ writing skill እውቀት እንዳላችሁ ከዛ ላይ ወይም ደግሞ outline የማድረግ ለንግግር የመዘጋጀት ብቃታችሁን ይመለከታል። ስለዚህ እዛ ላይ mark አላት ማለት ነው outline ኗ። ስለዚህ እሷንም outline ኗን አሁን ቅድም ባንክ እንዴት እንዳወጣናት አይታችኋል። እችኛዋን ማለት ነው። እንደዚህ አይነት form ካዘጋጃችሁ በጣም አሪፍ ሰርታችኋል ማለት ነው። ይሄኛው mark ያሰጣችኋል ማለት ነው። ጎበዝ ጎበዞች። Yeah, በመቀጠል ደግሞ ይሄ እንዴት part two ን easily and successfully ይላል እዚህ ጋር። This is how you accomplish part two of the IELTS speaking easily and successfully, okay? Successfully በቀላሉና በውጤታማነት በጥሩ mark ከ8 በላይ አግኝታችሁ እንዴት ከ7 በላይ አግኝታችሁ እንዴት እንደምታልፉ በዚህ በቀላሉ ተምራችኋል ማለት ነው። Yeah, በሚቀጥለው በጣም ወሳኝ እንግሊዝኛ እንደዚህ አይነት ርዕሶች ላይ እያስተማርኩ ስለሆነ ይህን channel subscribe ማድረግ አትርሱ። Subscribe ያድርጉ አሁኑኑ። ከታች ያለችዋን ተጫኑ። Notification bell ኧንም ተጫኗት። አመሰግናለሁ። Next class፣ የሚቀጥለው class ምንድነው ብትሉኝ part three, okay። አልጨረስንም። Part one ባለፈው ሰርተናል። ዛሬ part two ሰርተናል። በሚቀጥለው ቪዲዮ ነገ ተነገ ወዲያ ላይ ደግሞ part three, okay። በሳምንት ቢያንስ ሶስት ቪዲዮ አራት ቪዲዮ እለቃለሁ። እውነቴን ነው። ስለዚህ አንዱም ቪዲዮ እንዳያመልጣችሁ። Never miss, okay፣ never miss። Thank you very much። በጣም አመሰግናለሁ። በጥሞና ስለተከታተላችሁ አመሰግናለሁ። በሚቀጥለው part three እስከምንገናኝ መልካም ጊዜ፣ መልካም ቀን፣ መልካም ሌሊት፣ ሁሉ ነገር መልካም እንዲሆንላችሁ እመኝላችኋለሁ። አመሰግናለሁ። Bye bye።